ታታሪነትን፣ ብዙ ተደክሞ የሚደረስበትን ነገር ሁሉ አይ ይሄ አይባልም፣ ይሄ አይደረግም የሚሉትን ሰዎች በሙሉ ንቆ ከቀበሌ እስከ ሚኒስትር እስከ ወረዳ በመላ ሀገሪቱ ግዙፍና ሀገር የሚመሩ ካድሬዎችን በአንድ የ7 ሚሊዮን ያፈራው እንዲህ ብሎ አፏጭቶ ብሎ ጠራቸው ማለት ነው። ከንቶቹን፣ ደንቆሮቹን፣ ደደቦቹን፣ መሀይሞቹን፣ ሰው የሚያባሉትን ምናምን። የዚህን ጊዜ በአንድ ጊዜ 7 ሚሊዮን ገባ። የወረዳውን ስልጣኖች ተቆጣጠሩ፣ የቀበሌውን ተቆጣጠሩ፣ የምናምን። አሁን አዲስ አበባ ድረስ መጥተው የምታዩ የአፍሪካ ንብረት መቀመጫ የሆነውን አዳነች ጋር አሁን አብሮ የምታያቸው የብልጽግና ምናምን ድረስ ደረጃ የደረሱት የምታያቸው አብዛኞቹ የዛን ጊዜ የገቡ ናቸው። የውሸት የትምህርት ማስረጃ፣ እውቀት የሌላቸው፣ ስነ ምግባር የሌላቸው፣ ከሆዳቸው ውጭ ቤት የሚሰሩ እንጂ አገር መስራት የማይወዱ፣ ለወጣት ስራ እድል መፍጠር፣ የውጭ ምንዛሬ እስቲ ላድን፣ ከየት ላምጣ፣ እንዴት ይምጣ የማይሉ፣ ካልቆሰቆስሻቸው ወይ ስብሰባ ላይ ብቻ የሚያስመስሉ እጅ የሚያወጡ በሙሉ ተሰግስገው የገቡት የዛ ጊዜ። አሁን ይኸው እነሱ አድገው ሚኒስትር፣ ሚኒስትር ዴኤታ፣ የክልል ምናምን ምናምን ተባብለው እዛ ምናምን አብረው እየየ ምናምን እግሩ ስር ምናምን ሲጠሩት አቤት ሲልኩት ወዴት ይላል። አሁን ህዝቡ ላይ ዋናዎቹ እነዚህ ናቸው። ገደል ምናምን እየተባልኩ የሄድኩበት ምክንያት ኦሮሞ ገዳይ አለመሆኑንም ጭምር ለማሳየት ነው። አያቴን የምንከባከባት አሁን እችን ድሃ ምስኪን እንጀራ ጋግራ እናቴን አሳድጋ የአርበኛ ልጅ መከራዋን እንዲህ ተጨብጣ አሁን እዛ እማያት ኦሮሞ ነፍሰ ገዳይ አይደለም። ዛሬ የማንም ተነስቶ አፉን የሚከፍት ምናምን ስላለ ሙሉ ኦሮሞ ሲሰደብ ደስ አይለኝ። ያሳደገችኝን አያቴን፣ የሞተውን ቅድመ አያቴን አውቃለሁ። ተጨብጣ የሚጦራት የለ ምን የለ፣ ያን ሁሉ ሀብት ንብረቷን አጥታ እዚህ ተቀምጣ ነው። የባለጌ ኦሮሞ፣ አማራ፣ ትግሬ የምትይው አይደለም። እኔ የእነሱ ዘር አይደለሁም። ስለ ኢትዮጵያ የሞቱት የእነሱ ዘር ነኝ። እንዴት ሆኖ ለኢትዮጵያ ካራማራ ላይ የእነ አሉላ አባ ነጋ፣ የእነ ቴዎድሮስ፣ የእነ ዮሐንስ ዘሮች ልጆች ስም አጠራራቸው እንዲጠፋ እየተደረገ የባለጌ የሌለ ታሪክ ጡት እየተተከለ እንደሱ አይደለም፣ እንደሱ አይደለም ያደግነው። ደም እንዳይኖር ደም ትተን ነው እንጂ ደም ከፍለው የሞቱ አያት ቅድመ አያቶች ልጅ ነኝ። ከሁሉም ብሔር አፈር በልቶ ልጆችን የሚያስተምር አባት ያሳደገኝ ልጅ ነኝ። ቤት ሳይኖረው ትምህርት ቤት ሰርቶ በቆርቆሮ ህፃናትን የሚያሳድግ አባት ያሳደገኝ ልጅ ነኝ። ምን ውስጥ ነው? እዚህ ውስጥ ነው አድዋ ምናምን የምትይኝ? እዚህ ውስጥ እጄ ማከብረው በቆሻሻ የተሞላ ሀገርና ህዝብ፣ ለህፃናት፣ ለእናቶች፣ ለሁሉም ብሔር ውስጥ ላሉ ርኅራኄ ለሌላቸው በጓሮ በኩል ይጣላሉ። በዛ ፌሮ ቄሮ አባብሎ ያባሉና ወጣቶቹን በዚህ በኩል 100 ሚሊዮን ብር የአማራ ክልል ፕሬዚዳንት እንትን ይዞ ሄደ የኦሮሞ ምናምን ይባባላሉ። ሸፍጥ፣ dual face። በእነዚህ ነው አድዋ፣ በእንደዚህ ዘመን ነው አድዋን ላከብር መወጣው እኔ። ህፃናቶቹን ልጆች ጋር ሄጄ ለእነሱ ስንዴ ይዤ ብሄድ ይሻለኛል። ታይ በቃ እኔ በቃኝ፣ ሌላ ማወራውም የለኝም። ይሄ ከበቂ በላይ።